ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት በከፍተኛ ጉጉት ሲጠበቅ የነበረው የአዲስ መንግስቱ የ22 የካቢኔ አባላት ሹመት በዛሬው ዕለት ተከናውኗል። በዚህ ሹመት ላይ አንድ ያልተጠበቁ ሰው፣ አንዳንዶች ቤት ሾልኮ ገብተው ነው ያስባሉ የፓርላማ አባል በአወዛጋቢውና ጉምቱ ፖለቲከኛ ፕሮፌሰር ብርሃኑ ነጋ ላይ የሰጡት አስተያየት ጠቅላይ ሚኒስትር ዶክተር አብይ አህመድንም ሳይቀር ሳቃቸውን መቆጣጠር እስኪያቅታቸው አድርሷል። ምንድነው ትሰሙታላችሁ። ሌላው በዚሁ የካቢኔ ሹመት ውስጥ የህዳሴው ግድብ ሲነሳ ስማቸው አብሮ የሚነሳው ዶክተር ኢንጂነር ስለሺ በቀለ አለመካተት ብዙ እያነጋገረ ነው። ከዚህ ውጪ ፌስቡክ ኩባንያ ውስጥ ሰራ የነበረች አንዲት ግለሰብ ፌስቡክ በኢትዮጵያና ማይናማር ላይ የሰራውን ወንጀል አጋልጣለች። የኢትዮጵያ ጠሎች ልሳን በመሆን እየሰራ ያለው ሲኤንኤንም በዛሬው ዕለት የኢትዮጵያ አየር መንገድ ላይ አደገኛ ወንጀል ሰርቷል ሲል የውንጀላ ዘገባ ሰርቷል። ሁሉንም ጉዳዮች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ለትላንት ቀን ተቆርጦለት ወደ ዛሬ የዞረው የጠቅላይ ሚኒስትር አብይ አህመድ ካቢኔ ማዋቀር ስነ ስርዓት ከሰዓታት በፊት ተደርጓል። በዚህም የሚኒስቴሮች ሹመት ላይ አንዳንድ ያልተጠበቁ ኩነቶች ብሎም በቀረቡት የሚኒስቴር ማዕረግ ሹመቶች ላይ ድጋፍም ቅሬታም ተነስተዋል። ከእነዚህ ውስጥም የዶክተር ኢንጂነር ስለሺ በቀለ በዚህ ካቢኔ ውስጥ ያለመካተት ጉዳይ ብዙ ማነጋገሩ አልቀረም። እስካሁን ግን እስቲ ወደፊት የሚሆነውን እንይ የሚለው ተበራክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የሹመት የፓርላማ ቆይታቸው ላይ በንግግራቸው መክፈቻ ላይ አንድ ቃልን ተናግረዋል። መገረዝ የሚገባቸው ሀሳብና አስተሳሰቦች አሉ ሲሉ ተደምጠዋል። ታዲያ ሲጠበቅ በነበረው በዚህ የካቢኔ ምረጣ ላይ ጠቅላይ ሚኒስትሩ መከላከያ ሰራዊትን አስመልክቶ በሰጡት አስተያየት ላይ መከላከያ ሰራዊትን መንደር ጠባቂ ማድረጉ ነገር መቅረት እንዳለበት ሲናገሩም ተደምጠዋል። እስኪ በዚህ ተጠባቂ በነበረው የግማሽ ቀን የፓርላማ ውሎ ምን ያልተጠበቀ ነገር ተከሰተ ከሚለው እንጀምር። በዛሬው ተጠባቂ የሚኒስቴሮች ሹመት ላይ አንድ ያልተጠበቀ ነገር ተከስቷል። እሱም አንዲት የፓርላማ አባል ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሰር ብርሃኑ ነጋን በትምህርት ሚኒስቴር በሚኒስትር ማዕረግነት በእጩ ማቅረባቸውን ተከትሎ ቅሬታ እንዳላት ስታቀርብ በፍጹም ከአንድ የፓርላማ አባል የማይጠበቅ የመንደር አይነት አሉባልታን ስታነሳ ተስተውሏል። በዚህች የፓርላማ አባል ንግግር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው ሳቃቸውን መቆጣጠር አቅቷቸው ከአንዴም ሁለት ጊዜ ሲስቁ ተስተውለዋል። የፓርላማ አባሏ በቅሬታዋ ላይ ትምህርት ሚኒስቴር ሲበደል የቆየ እንደሆነና ትንሽ በገነት ዘውዴ የስልጣን ዘመን የተሻለ ነበር ስትል ገና ሰርተው አንድ ወር እንኳን ላላየቻቸው ዶክተር ብርሃኑ ነጋ ለቦታው አለመመጠን ስትናገር ተደምጣለች። የሚገርመው ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አባል ምላሽ ሲሰጡ የትምህርት ሚኒስቴር ማለት educator ማለት አይደለም፣ educator ማለት እውቀትን የሚያስጨብጥ ነው፣ ማንም ጠቅላይ ሚኒስትርነትን ተምሮ አልመጣም ሲሉ የተሳሳቱ አተያይን አርመዋል። ለዚያም ይመስላል በቆይታቸው መክፈቻ ላይ መገረዝ የሚገባቸው ሀሳብና አስተሳሰቦች አሉ ሲሉ መናገራቸው። ለዚህ ደግሞ ዋነኛው የልምድ ጉዳይ እንጂ የትምህርት እውቀት ብቻ አለመሆኑንም አስረድተዋል። በአጠቃላይ ልምድን ማንሳታቸው በዛሬው አወቃቀር ላይ በትምህርትና በአሰራራቸው ብቻ የተመደቡ የካቢኔ አባላት አይደሉም ማለትን አስተውለዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ በቀረቡት 22 የካቢኔ አባላት ላይ እያየን ወደፊት መቀየር ካለባቸው በሚመጡ አስተያየቶችና ማስረጃዎች ተደግፈን መቀየር እንችላለን ሲሉም ተደምጠዋል። በዚሁ ምክር ቤት ቆይታ ላይ በቅንነት መንፈስ በጋራ እንድንሰራ ምክር ቤቱ እንዲቆጣጠረንና እንዲያግዘን እንፈልጋለን ሲሉም ጠቅላይ ሚኒስትር አብይ አህመድ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ የአስፈጻሚ አካላቱ ስልጣን ተግባር ለመወሰን የሚቀርበውን ረቂቅ አዋጅ አስመልክተው በሰጡት ማብራሪያ ነው ምክር ቤቱ እንዲቆጣጠረንና እንዲያግዘን እንፈልጋለን ያሉት። በመንግስት ኃላፊነት ውስጥ መግባባት የማይደረስባቸው ጉዳዮች ብዙ ናቸው። ነገር ግን በሂደት እየተማርን እያሻሻልን ካልሄድን በስተቀር ሁሉንም በአንድ መመለስ አይቻልም ብለዋል። እንደ መንግስት አደረጃጀት ያለብን ችግር የስርዓት ስብራት ነው ያሉት ጠቅላይ ሚኒስትሩ ሙያዊ የሆነ አደረጃጀት በማስፈለጉ ይህን ችግር በማመን እሱን ማስተካከል አለብን ብለን ነው የተነሳ ነው ብለዋል። በክልሎች የፌዴራል መንግስቱን ጣልቃ ገብነት በተመለከተ ለተነሳው ጉዳይ በሰጡት ማብራሪያ ህገ መንግስቱን መሰረት ባደረገና ባማከረ መልኩ የሚከናወን መሆኑን አስረድተዋል። የጸጥታ ችግርን ስጋትን ለመመከት በዘላቂነት መስራት ያስፈልጋል የተባለውም ተገቢ ሀሳብ ነው ብለዋል ጠቅላዩ። የምክር ቤቱ አባላት የአስፈጻሚ አካላትን ስልጣን ተግባር ለመወሰን በቀረበው ረቂቅ አዋጅ ላይ በሰጡት አስተያየትም ሰላምና ደህንነት በተመለከተ የፌዴራል መንግስት በክልሎች ውስጥ ችግር ሲከሰት በፍጥነት ለምን አይገባም? ከክልሎች ጥያቄ እስከሚቀርብለት ድረስ ለምን ይጠብቃል? የሚል አስተያየት ቀርቧል። ለመስኖ ስራና ለአርብቶ አደር አካባቢዎች ልዩ ትኩረት እንዲሰጥ፣ የከተማ ቤቶችን በሚመለከት በረቂቅ አዋጁ ላይ የተሰጠ በመሆኑ የገጠር መኖሪያ ቤቶችም ሊታከልበት ይገባል የሚሉ አስተያየቶች ቀርበዋል። እነዚህን አስተያየቶች ደግሞ ካነሱት ውስጥ የገጠር መዋቅሮችን አስመልክቶ ከተሰጡ አስተያየቶች ውስጥ አንዱ የሆኑት አቶ ክርስቲያን ታደለ ነበሩ። የሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር አደረጃጀት ላይ ወጣቶች እንዲካተቱ ቢደረግ የሚል አስተያየትም ቀርቧል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽንን ገለልተኛነት ለማረጋገጥ እንዲሁም ብሔራዊ ባንክ አስፈጻሚው አካል መሆናቸው ቀርቶ ተጠሪነታቸው ለህዝብ ተወካዮች ምክር ቤት እንዲሆን የሚልም ሀሳብ ቀርቧል። የመንግስት የሚዲያ ተቋማት ተጠሪነትም አሁን ባሉት እንዲቀጥሉ በግልጽ መቀመጥ አለበት የሚል አስተያየት ተነስቷል። የግብርና ሚኒስቴር ወጥ በሆነ መልኩ መደራጀቱ መልካም ሆኖ የቆላው አካባቢዎች ትኩረት እንዲያገኝም ተጠይቋል። የአየር ንብረት ለውጥን የሚከታተል ራሱን የቻለ ሚኒስቴር መስሪያ ቤት እንዲሆን እንዲሁም ማዕከላዊ ስታቲስቲክስ ኤጀንሲ ነፃና ገለልተኛ ሆኖ እንዲሰራ ራሱን ችሎ ቢደራጅ የተሻለ እንደሚሆንም ጠቁመዋል። በቀረቡት አስተያየቶችና ጥያቄዎች ላይ በተሰጠው አስተያየት አዲሱ አደረጃጀት የተነሱትንና ሌሎች ጉዳዮችን ግምት ውስጥ በማስገባት በየተቋማቱ የስራ መዘርዘር ውስጥ እንደሚካተቱ መደረጉንም በመጥቀስ ምላሽ ሰጥተዋል። የሴቶችና ማህበራዊ ጉዳዮች ሚኒስቴር የሴቶች፣ ህጻናት፣ የወጣቶችና የአረጋውያን መብት የሚጠብቅ እንደሚሆንና ከስያሜው አኳያ በስራ መዘርዝር ውስጥ መካተቱን በመግለጽ ምላሽ ተሰጥቷል። የመከላከያ ሰራዊትን አስመልክቶ በሰጡት አስተያየትም ጠቅላይ ሚኒስትሩ የመከላከያ ሰራዊት ዋና ተልዕኮ ድንበርን ማስከበር እንጂ የመንደር ጸጥታን ለማስከበር ካስገደድነው እንደ ከዚህ ቀደሙ ጠላት የተለያዩ ግጭቶችን እያስነሳ ራሱን በጎን እንዳጠናከረው አይነት ስህተትን መድገም ይሆናል ብለዋል። ለዚህ ደግሞ ዋነኛው ሆኖ የተነሳው ህወሓት ነው እና 22ቱ ጠቅላይ ሚኒስትሩ ያቀረቧቸው እጩ የካቢኔ አባላት እነማን ናቸው የሚለውን ስናይ የሚከተሉት ናቸው። አንደኛ አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ሁለተኛ ዶክተር አብርሃም በላይ የሀገር መከላከያ ሚኒስትር፣ ሶስተኛ አቶ አህመድ ሺዴ የገንዘብ ሚኒስቴር ሆነው ቀጥለዋል። አራተኛ ወይዘሮ ሙፈሪያት ከሚል የስራ ክህሎት ሚኒስቴር፣ አምስተኛ አቶ ኡመር ሁሴን የግብርና ሚኒስቴር፣ ስድስተኛ ኢንጂነር አይሻ መሐመድ የመስኖና ቆላ አካባቢዎች ሚኒስቴር፣ ሰባተኛ ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትር፣ ስምንተኛ ዶክተር ብርሃኑ ነጋ የትምህርት ሚኒስትር፣ ዘጠነኛ ወይዘሮ ዳግማዊት ሞገስ የትራንስፖርትና ሎጂስቲክ ሚኒስትር፣ 10ኛ አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር፣ 11ኛ አቶ መላኩ አለበል የኢንዱስትሪ ሚኒስትር፣ 12ኛ አቶ ብናልፍ አንዱዓለም አሸናፊ የሰላም ሚኒስትር፣ 13ኛ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትር፣ 14ኛ ዶክተር ሊያ ታደሰ የጤና ሚኒስትር፣ 15ኛ የአብኑ አቶ በለጠ ሞላ ጌታሁን የኢኖቬሽንና ቴክኖሎጂ ሚኒስትር፣ 16ኛ አምባሳደር ናሲሴ ጫሌ የቱሪዝም ሚኒስትር፣ 17ኛ አቶ ላቀ አያሌው የገቢዎች ሚኒስትር፣ 18ኛ ወይዘሮ ጫልቱ ሳኒ ኢብራሂም የከተማና መሰረተ ልማት ሚኒስትር፣ 19ኛ ኢንጂነር ታከለ ኡማ በንቲ የማዕድን ሚኒስትር፣ 20ኛ ዶክተር ፍጹም አሰፋ የፕላን ልማት ሚኒስትር፣ 21ኛ ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስትር፣ 22ኛና የመጨረሻው የኦነጉ አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር። ከምክር ቤቱ ውሎ መረጃችን ስንወጣ በቅድሚያ የምናገኘው የቀድሞ የፌስቡክ ሰራተኛ የነበሩት ፍራንሰስ ሃውገን በኢትዮጵያና ማይናማር ባሉ ሀገራት ላይ የተከሰቱ ዘር ተኮር ግጭቶችን ፌስቡክን ያጋለጡበትን መረጃ ነው። ፍራንሰስ ሃውገን ፌስቡክ ሰላምና ደህንነትን ሊያውኩ የሚችሉ መረጃዎችን ስርጭት ለመቆጣጠር የሚያደርገው ጥረት እንደሌለና ይልቁንም በተሳሳቱ መረጃዎች ስርጭት ምክንያት የሚያገኘው ትርፍ ላይ ብቻ እንደሚያተኩር ጠቁመዋል። ትናንት ማምሻውን በኮንግረስ ፊት ቀርበው ምስክርነታቸውን የሰጡት ፍራንሰስ ሃውገን ዘር ከዘር ሊያጋጩ የሚችሉ የተሳሳቱ መረጃዎችን በማግነን ወይንም በእይታ ብዛት ከፍተኛ ትኩረት እንዲያገኙ የሚያስችላቸውን የድርጅቱ system ወይንም ፌስቡክ አልጎሪዝም ለመቆጣጠርና ለማስተካከል ፍላጎት ባለማሳየት ለሚከሰቱ ግጭቶች በራሱ ከፍተኛ ሚና ተጫውቷል ብለዋል። ለዚህም የማስተካከያ እርምጃ በድርጅቱ አንዳንድ ሰራተኛ ቢጠቁሙም የድርጅቱ ባለቤት የሆኑት ማርክ ዙከርበርግ ለጉዳዩ ትኩረት ባለመስጠታቸው እነዚህ ግጭቶችና ዝርክርክ አሰራሮች ተባብሰው መቀጠላቸውን ጠቁመዋል። ፌስቡክ የሀገራችንን ኢትዮጵያን ሰላምን፣ ደህንነት ሊያውኩ የሚችሉ መረጃዎችን ሊያሰራጩ የሚችሉ ግለሰቦችና አካላትን ለይቶ ፈጣን እርምጃ ለመውሰድ ቀላልና የተቀናጀ አሰራር የሌለው ከሆነ መንግስት ትኩረት በመስጠት ጫና ማድረግ የሚገባው መሆንም አለበት የሚል ምክረ ሀሳብ ተነስቷል። በመጨረሻም ልናጋራችሁ የያዝነው መረጃ ተጠባቂው የነገው የአሜሪካ ማዕቀብ አንድ ቀን ሲቀረው ሲኤንኤን በኢትዮጵያ አየር መንገድ ላይ የውንጀላ ዘገባን ሰርቷል። ሲኤንኤን በአፍሪካ አንደኛ የሆነውንና ከዓለምም ምርጥ 50ዎቹ ውስጥ አንዱ የሆነውን የኢትዮጵያ አየር መንገድን ስም የሚያጠለሽ ዘገባን ይዞ ወጥቷል። በዘገባውም የኢትዮጵያ አየር መንገድ በሰሜኑ ክፍል ጦርነት ወቅትም መሳሪያዎችን ወደ ትግራይ ምድር አጓጉዟል የሚል ነው። ከዚህ ቀደምም ይኸው አጀንዳ ላይ በውጭ ሚዲያ ተዘግቦ መረጃው ሐሰት መሆኑ ተከትሎ የማስተካከያ ዘገባ መሰራቱ ይታወሳል። አብዛኛውን ጊዜ እንደ ሲኤንኤን፣ አሶሺየትድ ፕሬስ፣ ቢቢሲን ጨምሮ ሌሎችም የውጭ ሚዲያዎች አሜሪካ ጥርስ በነከሰችባቸው ሀገራት ብሎም ግለሰቦች ላይ የሚሰሯቸው ዘገባዎች ለአሜሪካ ጥቁር መዝገብ በማስረጃነት በማቅረብ የተለያዩ ማዕቀቦችን የተከናነቡ በርካቶች አገሮችና ግለሰቦች ናቸው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።